ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
የሰኔ 15 ጥቃት ሰለባ የሆኑት የመከላከያና ሲቪል የመንግስት ባለስልጣናት የቀብር ስነ ስርዓት ዛሬ ተፈጸመ። የመከላከያ ጦር ሰራዊት ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና የቀድሞ የስራ ባልደረባቸው ሜጀር ጀነራል ገዛኢ አበራ ትላንት ከአዲስ አበባ ወደ መቀሌ በወታደራዊ ስነ ስርዓት ተሸኝተው ነበር። በመቀሌ ከተማ ለሁለቱ የጦር ሰራዊት አመራሮች ከትላንት ከሰዓት ጀምሮ በሰማዕታት ሐውልት ቅጥር ግቢ ውስጥ የስንብት ስነ ስርዓት የተደረገ ሲሆን፣ ዛሬ ከሰዓት ላይም በመቀሌ ጽርሐ አርያም ካቴድራል ቅዱስ ገብርኤል ቤተክርስቲያን ስርዓተ ቀብራቸው ተፈጽሟል። በተጨማሪም በአማራ ክልል ሕይወታቸውን ያጡት ርዕሰ መስተዳድሩ ዶክተር አምባቸው መኮንን፣ የአደረጃጀት ዘርፍ አማካሪያቸው የነበሩት እዘዝ ዋሴ እና የክልሉ ጠቅላይ አቃቢ ሕግ የነበሩት ምግባሩ ከበደ ከጠዋት ጀምሮ በባህር ዳር ዓለም አቀፍ ስታዲየም የስንብት ስነ ስርዓት ተደርጎላቸዋል። ለርዕሰ መስተዳድሩም 17 ጊዜ መድፍ ተተኩሶላቸዋል። እሱንም ተከትሎም ከሰዓት በኋላ በባህር ዳር አባይ ማዶ ቅዱስ ገብርኤል ቤተክርስቲያን ግብዓተ መሬት ተፈጽሟል። ቅዳሜ ሰኔ 15 ቀን 2011 ዓ.ም በባህር ዳር ከተማ ዶክተር አምባቸው መኮንን፣ እዘዝ ዋሴና ምግባሩ ከበደ በስብሰባ ላይ እንዳሉ በተከፈተባቸው ተኩስ ሕይወታቸው ማለፉ ይታወሳል። ይህን ድርጊት ያቀናበሩትም የክልሉ የሰላምና ደህንነት ቢሮ ኃላፊ የነበሩት ብርጋዴር ጀነራል አሳምነው ጽጌ እንደነበሩ የክልሉ ፖሊስ ኮሚሽንና ፌዴራል ፖሊስ መግለጹ ይታወሳል። በተመሳሳይ ቀንም በአዲስ አበባ ጀነራል ሰዓረ መኮንን በቤታቸው ከሜጀር ጀነራል ገዛኢ አበራ ጋር በተቀመጡበት በጠባቂያቸው አማካኝነት በተከፈተባቸው ተኩስ ሕይወታቸው ማለፉንም የፌዴራል ፖሊስ ይፋ አድርጎ ነበረ። ሁለቱ የሰኔ 15 ጥቃቶች የተቆራኙ መሆናቸውን እንዲሁም ድርጊቱ የተቃጣ መፈንቅለ መንግስት እንደሆነ የፌዴራል ፖሊስ ኮሚሽን ገልጿል። አሜሪካን በሱዳን ከ20 ቀናት በፊት ጦሩ አድማ ለመበተን እንደወሰደው እርምጃ አይነት ሌላ ጥቃት የሚፈጽም ከሆነ ማዕቀብን ጨምሮ የተለያዩ አማራጮችን እየተመለከተች መሆኑ ተገለጸ። በአሜሪካ የውጭ ጉዳይ ሚኒስቴር ምስራቅ አፍሪካና ሱዳን ጉዳዮች ምክትል ረዳት ጸሐፊ ማኪላ ጀምስ ማዕቀብ እንደ አማራጭ መያዙን ገልጸዋል። ረዳት ጸሐፊዋ ትላንት ለአገሪቷ የታችኛው ምክር ቤት ባደረጉት ንግግር አማራጮቹ የቪዛ ማዕቀብ ወይም የኢኮኖሚ ማዕቀብ ሊያካትቱ እንደሚችሉ መናገራቸውን ሮይተርስ ዘግቧል። ኃላፊዋ አሜሪካ ትክክለኛውን መሳሪያ ለመጠቀምና ትክክለኞቹን ሰዎች ከእርምጃው ኢላማ ለማስገባት ትፈልጋለች ብለዋል። አሜሪካ በቀድሞ ፕሬዝዳንት ኦማር አልበሽር ዘመን በሱዳን ላይ ማዕቀብ ጥላ እንደነበረ የሚታወስ ሲሆን፣ እንደ አውሮፓውያን አቆጣጠር በ2017 ዓ.ም የንግድ ማዕቀቡን አንስታለች። ይሁን እንጂ ሱዳን አሁንም በአሜሪካ ሽብርተኝነት የሚደግፉ ሀገራት ዝርዝር ውስጥ የምትገኝ ሲሆን፣ ይህም ከዓለም አቀፍ አበዳሪዎች በከፍተኛ ሁኔታ የምትፈልጋቸውን የገንዘብ ድጋፎች እንዳታገኝ ያግዳታል። አሜሪካ ጦሩ ስልጣን እስከሚለቅ ድረስ ሱዳን በዝርዝሩ ስር ትቆያለች ብላለች። በሽግግር መንግስት ምስረታ ላይ መግባባት ላይ መድረስ ያልቻሉት የሱዳን ጦርና የህዝባዊ ተቃውሞ መሪዎች ጦሩ በተቃዋሚዎች ላይ የወሰደውን የኃይል እርምጃ ተከትሎ ድርድራቸው ተቋርጧል። በኢትዮጵያ አግባቢነት ሁለቱ ወገኖች ድርድራቸውን በድጋሚ ለመጀመር የተስማሙ ሲሆን፣ የተቃውሞ መሪዎቹ ኢትዮጵያ በምክረ ሀሳብነት ያቀረበችው የሽግግር መንግስት መዋቅርን ተቀብለዋል። የኢትዮጵያ ልዩ መልእክተኛ አምባሳደር መሐመድ ዲሪር የሽግግር መንግስቱ 15 አባላት ኖሮት ስምንቱ ከህዝባዊ መንግስት የተቀሩት ሰባቱ ከጦሩ የተውጣጡ እንዲሆኑ ሀሳብ አቅርበዋል። በጦሩ ብቻ የሚመራ መንግስት ተቀባይነት አይኖረውም ያሉት ረዳት ጸሐፊዋ ጀምስ ኢትዮጵያ በሱዳን እያካሄደች ያለውን የአደራዳሪነት ሚና አድንቀዋል። ረዳት ጸሐፊዋ በንግግራቸው ከሀገራቸው በተጨማሪም ለጦሩ የ3 ቢሊዮን ዶላር ድጋፍ ያደረጉት ሳውዲ አረቢያና የተባበሩት አረብ ኤምሬቶች በህዝባዊ መንግስት የሚመራ የሽግግር መንግስት እንዲመሰረት ይፈልጋሉ ብለዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተመሳሳይ ባሳለፍነው ሰኞ ለጦሩ መሪ ሌተናል ጀነራል መሐመድ አብዱልፈታህ አልቡርሃን ባስተላለፉት መልእክት ውጤታማ የሽግግር ሂደት እንዲኖር ድጋፍ እንደሚያደርጉ ገልጸዋል። የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌ እና የፕሬዝዳንቱ አማካሪ የማነ ገብረ መስቀል ባለፈው ሰኞ በሱዳን ጉብኝት አድርገዋል። የአዲስ አበባ መስተዳድር የ2012 ዓ.ም በጀት 48.67 ቢሊዮን ብር እንደሚሆን ተገለጸ። ከዚህ ውስጥ 21 ቢሊዮን ብሩ ካፒታል፣ 19.2 ቢሊዮን ብሩ መደበኛ እንዲሁም 3.4 ቢሊዮን ብሩ የመጠባበቂያ በጀት እንደሚሆን ቃና ከመስተዳድሩ የፋይናንስና ኢኮኖሚ ቢሮ ያገኘው መረጃ ያሳያል። ከበጀቱ ትልቁን ድርሻ የሚያገኙት በቅደም ተከተል የመንገድ፣ ውሃና ፍሳሽ፣ የኮንስትራክሽን ቢሮና የትምህርት ዘርፎች እንደሆኑ ተገልጿል። ከበጀት ውስጥ ወደ 98% ከከተማዋ ገቢ የሚወጣ ሲሆን የቀረው ደግሞ ከእርዳታ የሚገኝ ነው። እስካሁን ከተማዋ የሰበሰበችው ገቢ 35 ቢሊዮን እንደሆነ የፋይናንስና ኢኮኖሚ ቢሮ መረጃ ያሳያል። የፋይናንስና ኢኮኖሚ ቢሮ ያዘጋጀው በጀት ለመስተዳድሩ ካቢኔ በዚህ ሳምንት የሚቀርብ ሲሆን ለመጨረሻ ውሳኔ ደግሞ ለአዲስ አበባ ምክር ቤት በሰኔ የመጨረሻ ሳምንት ይቀርባል ተብሎ ይጠበቃል። የታቀደው በጀት ከያዝነው ዓመት በጀት ጋር ሲነጻጸር የ8.8% ጭማሪ አሳይቷል።